ክብር ለኢየሱስ ይሁን። እንደኛ እግዚአብሔር ያደለው፣ እንደኛ እግዚአብሔር ለዓላማ የጠራው፣ ከ8 ቢሊዮን ሕዝብ የመረጠው የለም። በዚህ 21ኛው century ለእኔና ለእናንተ ከፍተኛ ዕጣ ደርሶናል የምንለው ማንሰጋበት ቢኖር የእሱ መሆናችን ነው። የእሱ መሆናችን ሁል ጊዜ ደስ ይለኛል። እኔ አንዳንዴ ጌታዬን ሳስበው ደስ ይለኛል። እንኳን የሱ ሆን፣ እንኳን የሱ ሆናችሁ። በእውነት እንረሳለን። አሁን ቅድም ወንድማችን ሲዘምር ከችግሬ ከመከራዬ ጌታዬ በልጧል አለ። የትኛውን ጥያቄ ዞር ብለን ዞር ብለን ስናየው፣ ኢየሱስ ስናይ እንደ ትቢያ ነው የሚሆነው፣ እንደ ነፋስ፣ ነፋስ እንደሚወስደው ፔስታል፣ በሽታ በሉት፣ ችግር በሉት፣ መከራ በሉት፣ ምንም ጌታ ዞር ብለን ስናይ እንደ ትቢያ ይጠረጋል። ክብር ለኢየሱስ ይሁን። ዛሬ አንድ በጣም ደስ የሚለውን የእግዚአብሔር ቃል እያነበብኩ ያገኘሁትን ልንገራችሁ። የክርስትና ትልቁ፣ በጣም ትልቁ ጎል፣ የክርስትና ትልቁ ጎል፣ ግቡ፣ ትልቁ አስደሳች ነገሩ ክርስቲያን ማንንም እያየ አይሮጥም። ማንንም እያየ አይሮጥም። ሰውን እያየ ሮጠ ሰው ሰው በደረሰበት ይቆማል። የክርስትና ትልቁ ግብ ምንሮጠው ሰውን የሚያይ ሰው በደረሰበት ቦታ ላይ ደርሶ ይቆማል። ክርስቶስን የሚያይ ደግሞ ክርስቶስ በደረሰበት ይቆማል። ክርስቶስ የደረሰበት ደግሞ በአብ ቀኝ ነው። በአብ ቀኝ ነው። ይህንን አስተውል ነበርና ዝም ብዬ መጽሐፌን እያነበብኩ አንድ ቦታ ጥቂት ቦታ እያነበብኩ በነበረ ጊዜ ዘማሪያን እያሰለጠንኩኝ እግዚአብሔር በረዳኝ አቅም ትንሽ ባለው ጊዜ አንድ ነገር የሩጫችንን ጀማሪና ፈጻሚ ክርስቶስን ተመልክተን በፊታችን ያለን ሩጫ እሱ በትዕግስት እንሩጥ፣ እሱ ነውርን ንቆ ስል እሱን ቦታ እያሰላሰልኩ ነበረና እሱ ቦታው የት ነው ካላችሁ የትም መንገድ ላይ ክርስቶስ አርፎ አያውቅም። ክርስትና ደክሞን የምናርፍበት አይደለም፣ ጨርሰን የምናርፍበት ነው። ለዘላለም ለአንዴና ለመጨረሻ። መድረሻው የት ነው ካላችሁ የሆነ ከተማ ደርሰን አናርፍም፣ የሆነ አግብተን አናርፍም፣ የሆነ ወልደን አናርፍም፣ የሆነ ተምረን አናርፍም። ለዚህ ነው ማረፊያ ከልክሎ እግዚአብሔር በሱ ብቻ እንድናርፍ ያደረገው። ስታስቡ በደንብ ከኔ በላይ እንደሚገባችሁ እርግጠኛ ነኝ። ክብሩን እሱ ይውሰድ እና ሰውን አይተን እንዳንሮጥ፣ ጳውሎስን አይተን እንዳንሮጥ፣ ጴጥሮስን የትኛውን ነቢያት የተባሉትን እንዳንሮጥ አይተን እንዳንሮጥ፣ በቃ እሱን ብቻ አይተን እንድንሮጥ አደረገ። እሱን አይቶ የሮጠ ሰው ደግሞ ግቡ እሱ ጋር ይሆናል። ለዚህ ነው እብድ ስለሆነ አይደለም ዓለምን የናቅነው፣ ከዓለም የተሻለ ስላለን ነው። ሞኝ ስለሆነ አይደለም፣ ብልጠታችን ከዚህ ዓለም እውቀት ስለበለጠ ነው። ኢየሱስ ጌታ ነው። ማንኛውም ነገር በክርስቶስ ለተፈጠርንበት ዓላማ እንድንኖር ምሕረቱንና ቸርነቱን በእኛ ያደረገ እግዚአብሔር የተባረከ ይሁን። መሽቶ መንጋት፣ ወጥቶ መግባት፣ ተኝቶ መንቃት በእግዚአብሔር ምሕረት ነው። ዝም ብላችሁ ስታዩ ወገኖቼ፣ ዝም ብለው ዛሬ ስንት ሰው ሸኘ ነው ላይመለስ? ስንት ሰው ሄዷል? የምናውቀው በዚህ ሳምንት ስንት ሰው ሄዷል? ያለውን ሀብት ለሰው ሳያስረክብ፣ ሳይናዘዝ፣ ንስሐ ሳይገባ፣ ዕለት ዕለት ሳምንት ይህን ማዕዱን አካፍሎ ሳያጎል፣ ምሕረቱን እያበዛ፣ ቸርነቱን እያበዛ፣ ርኅራኄን እያበዛ፣ ጠላታችን ባላንጣችን ዲያብሎስ አገኘኋት አገኘሁት ምክንያት ሰበብ ሲፈልግ እግዚአብሔር ግን በምሕረቱና በቸርነቱ እየረዳን ዛሬን ያሳየን ጌታ ስሙ ይባረክ። ኢየሱስ ጌታ ነው። ጌታ ስሙ ከፍ ይበል። እኔ በጣም ኢየሱስን ወደዋለሁ። እናንተም እንደምትወዱ እርግጠኛ ነኝ። ኢየሱስ ብዬ በሙሉ አፌ መጥራት ራሱ ስለሚሳሳለት እንባ ይመጣል። ለምን? የእግዚአብሔር ልጅ ሆኖ የሰማይና የምድር ንጉሥ ሆኖ የምድር የቀበሌ ነገስታት ሲመቱት ዝም የሚል ጨዋ ንጉሥ፣ ያበጃቸው በእጁ ያበጃቸው የሕይወት እስትንፋስ የሰጣቸው ሰዎች እስቲ ራስንም አድን እኛንም አድን ብሎ ሲፎግሩት መቻል፣ ያ ሰው ደግሞ ቀን ሰጥቶት አንተ እግዚአብሔር ልጅ ነህ ሲል ሲቀበል፣ የፍቅር ጥግ፣ የምሕረት ጥግ፣ የቸርነት ጥግ። የእኛ ፍቅር ከሁኔታ ጋር ያለ ነው። የእሱ ፍቅር ግን ልዩ ነው። ዛሬ ከስንት ሰዎች መካከል ዕጣ እንደደረሳችሁ እንድታስቡ በጌታ ፍቅር አሳስባችሁ። ከስንት ሰዎች መካከል፣ ከስንት ሰዎች መካከል ለሰው በጉቦ ስለቀረቡ ለእግዚአብሔርም ቀርበናል የሚሉ ሰዎች እያዩ እኛን ግን አሻግሮ አሻግሮ በቁመት ከኛ የሚበልጡ ሰዎች እያሉ ስር ተሸሽገን እያለን እኛን ግን አሻግሮ በቋንቋ በራሱ ቋንቋ በራስ ቋንቋ እንንገድ ብሎ በቋንቋ የሚናገሩ ሰዎች እያሉ አሻግሮ፣ ክብር ለመድኃኔዓለም ይሁን። ደስ የሚል አምላክ እግዚአብሔር ስሙ ይባረክ። ዛሬም ጥቂት ከእግዚአብሔር ከአምላካችን ቃል ጥቂት እንነጋገራለን። የእሱ ቃል አንድ ቃል ከዓለም ሙሉ ለዘመናት ከተነገረው ይበልጣል። ከአፉ ቃል ሲወጣ ከሰማይ ሳይሆን ሰማያት ራሳቸው ተዘርግተዋል። ከአፉ ቃል ሲወጣ ይሁን ስል የሚሆንለት፣ ሲናገር የሚፈጸምለት፣ በእኔና በእናንተ ውስጥ ግን ዛሬ እሱ አለ። ልትገረሙ ይገባል። ልትደነቁ ይገባል። ምንም የተቀሸኑ ቃሎች ባይኖሩንም እንኳን ኢየሱስ ጌታ ነው ብለን የመናገር ድፍረት ያገኘንበት የምሕረቱ ቃል ሁል ጊዜ ከኔና ከእናንተ ጋር አለ። ክብር ለኢየሱስ ይሁን። ዛሬ ሲያነብ፣ መጽሐፌን ሲያነብ ያገኘሁትን አንድ ጥሩ ቦታ በጣም ነፍሴ ሐሴት ያደረገችበትን ገላትያ ላይ ያለውን ቃል አነባለሁ። ገላትያ ምዕራፍ 3 ቁጥር 27 ላይ ያለ 27 28 ምናምን ያለችውን ቃል ነው የምናነበው። ክብር ለኢየሱስ ይሁን። ሁላችሁንም አሁን የገባችሁትንም እየገባችሁ ያላችሁትንም የጌታ ሰላም፣ የጌታ ጸጋ፣ የጌታ ምሕረት፣ የጌታ ፍቅር፣ የጌታ እጅ ያገኛችሁ። ለዘላለም ደግሞ በመስኮት ሳይሆን በአዲሱ ስጋችን በክርስቶስ በምንለብሰው በዘላለማዊ አጀንዳው እንድንገናኝ እግዚአብሔር ይርዳን። ጠብቆን ሸፍኖን ጋርዶን በዛ አጀንዳ ላይ እግዚአብሔር የአጀንዳው ባለቤት አድርጎን የአጀንዳው የሀሳቡ ባለቤት አድርጎን እግዚአብሔር ያገኘን። እኛ ደካሞች ነን፣ እሱ ግን ብርቱ ነው። እኛ ፈሪዎች ነን፣ እሱ ግን ጎበዝ ነው። እሱ ያ ጎበዝና ደግ ጌታ ቸር አባት እግዚአብሔር። እኛ አንዳንድ ጊዜ ልክ ነን ብለን ልክ ሳንሆን እንቀራለን። እኛ ደግ ነን ብለን ደግ ሳንሆን እንቀራለን። እኛ እንሆናለን ብለን ሳንሆን እንቀራለን። አዎ ሰው ስለሆንን ደካማ ነን። ግን የእኛ ጌታ እንደ ድካማችን ሳይሆን የእሱን ብርታት በእኛ ውስጥ አድርጎ የእኛን ድካም ሰውሮ አንዳንድ ጊዜ በድንቅና በተአምራት ያሳልፈናል እና ጌታ ይባረክ። እዚህ ጋር ሲናገር ቅዱስ ጳውሎስ ያው ታውቃላችሁ፣ ቅዱስ ጳውሎስ ስለ ሕግና ስለ ጸጋ ነው የሚናገረውና ስለ ሕግና ጸጋ እየተናገረ ለገላትያ ቤተክርስቲያን ሰዎች በደንብ በሚገባ ስለ ሕግና ስለ ጸጋ ነግሯቸው ሰዎቹ በሰላማዊ መንገድ ኑሮ ጀምረው ሳሉ እንዴ ሕግም እኮ ይቀላቀልበት፣ ወግም ይቀላቀልበት፣ ስርዓትም ይቀላቀልበት የሚሉ ሰዎች ሲመጡ ክርስቶስን የለበሳችሁትን አታቆሽሹት የሚል አይነት ነገር፣ ንጹሕ ልብሳችሁን አታቆሽሹት የሚል አይነት ነገር፣ መዳናችሁ እውነት ነው፣ ለመዳን ያለውን ግን መንገዶቹን ከዳናችሁ በኋላ መንገዶቹን ደግሞ አታበላሹ አይነት ነገር በደንብ በሚገባ ይናገራል። ገላትያ ቤተክርስቲያን ወይም የገላትያ ሰዎች ክርስቶስ በእናንተ ተስሎ ነበር አለ። ክርስቶስ በእናንተ ተስሎ ነበረ። ክርስቶስን መጥቼ በብዙ ጭንቅና በብዙ መከራ ክርስቶስን ገልጬላችሁ ነበር አለ። አስረድቻችሁ ነበር አለ። ማን ነው አዚም ያደረገባችሁ አለ። የሚገርማችሁ ማን ነው አዚም፣ ማን ነው ኪሳራ ያደረገባችሁ? እህቶቼና ወንድሞቼ የክርስቶስን ውበትና የክርስቶስን ደምግባት የክርስቶስን የስራ ውጤት የልፋት ዋጋ ሊከላከሉ በዚህም በዚህም የሚሯወጡ አሉ፣ ግን አያገኙንም፣ አያገኙንም፣ አያገኙሽም፣ አያገኙሽም። የገባሽ እውነት ከሚያሳድድሽ ነገር ይበልጣል። የገባህ እውነት ምድር ይሄ ይፈልጋል ያስፈልጋል ከምትሉት ይበልጣል። የገባን እውነት ይበልጣል። አንዳንድ ጊዜ እውቀት ማጣት ብቻ ሳይሆን በፍቅር ዋኝታችሁ ወደ ላይ ስትወጡ አንዳንድ ጊዜ ከኮተት ውስጥ ትወጣላችሁ። በቃ ትወጡና ሞኝ ያደርጋችኋል። ሞኝ የሆናችሁት በሂሳብ ሞኝ የሆናችሁ እንዳይመስላችሁ፣ ንቃችሁ ስላለፋችሁ ሞኝ ትሆናላችሁ። ሰው የሚናገረው ነገር አንዳንድ ጊዜ ጆሮአችሁ ላይ ገብቶ ውጤት አይሰጥም። ትላላችሁ፣ እንደ ሞኝ ምን አልክ ትላላችሁ። ለምን መሰላችሁ? እግዚአብሔር ከዚህኛው situation አውጥቶናል። ላይኛው ከተማ ስለነበረ አንዳንድ ጊዜ የዚህ ምድር ጣጣ፣ ንፋሱ፣ አውሎ ንፋሱ፣ አውራቂሱ፣ ማዕበሉ፣ ወጀቡ አይገባንም። ምን ድሮ ምን ተስፋ አለሽ ይሉናል። ምን ተስፋ አለ? ኢየሱስ ኢየሱስ ትላላችሁ ይላል። እኛ ተስፋ ስለሌለን አምልጠን ስለሄድን ነው። ክብር ለኢየሱስ ይሁን። ወጥተናል፣ አምልጠናል። ክብር ለኢየሱስ ይሁን። ተስፋ እንደሌላቸው የሚናገሩ ብዙ ይሁኑ፣ ግን አንድ የዛሬ ምስጢር ልንገራቸው። የእግዚአብሔር የሆነ ሰው ዓለም በሱ ዓለም ለሱ ከሆነች ሰው ይበልጣል። ስለዚህ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል። አያችሁ፣ በቃ ከክርስቶስ ጋር አንድ ለመሆን ለካ አንድነታችን ከባላችን ጋር አይደለም፣ አንድነታችን ከሚስታችን ጋር አይደለም።
እሱ ገደብ አለው፣ እሱ ወሰን አለው፣ እሱ ማብቂያ deadline አለው። Deadline የሌለው ለዘላለም የሚቀጥል የለበስነው የክብር ልብስ አለ። ጠልሰም ድሪያችን ለጠላት ለዲያብሎስ ለጨለማ መንግስት በሙሉ በቃ ፍንትው ብሎ ግልጥ ብሎ የሚታይ ክብር አለ። ምስኪን ሆነሽ እያለሽ፣ ምስኪን ሆነን እያለን በቃ ለዚህ ለጨለማ ዓለም የምንገለጥበት የክብር ልብሳችን የናዝሬቱ ኢየሱስ ነው። ክብር ለሱ ይሁን። ሃሌሉያ። ከክርስቶስ ጋር እንድትሆኑ አንድ ትሆኑ ዘንድ እንዳትለዩ፣ ክርስቶስ አብን እንዳከበረ እናንተ ክርስቶስ እንድታከብሩ ከክርስቶስ ጋር አንድ ልትሆኑ ላትለያዩ። አያችሁ፣ እከሌ እከሌን ይመስላል እንላለን። በሙሉ ወይ እግሩ ነው የሚመስለው፣ ወይ እጁ ነው የሚመስለው፣ ወይ መልኩ የፊቱ ነው የሚመስለው። ይገርማል። ፀጉሩ እንደ አባቱ ወይ እንደ እናቱ ነው። አይኑ፣ ሽፋሽፍቱ የሆነ ሰዋዊ የምናጠቃቀው ብዙ ነገር አለ። ግን ዛሬ ወደ አንድ ከባድ እንግዳ ላስጠጋችሁ፣ ወደ ክብር ንጉሥ ላስጠጋችሁ። በደም የቀላውን ፊቱን፣ በደም ነጠብጣብ የተጻፈውን ታሪኩን እንድትመስሉ፣ ክርስቶስን እንድትለብሱ ከክርስቶስ ጋር በጥምቀት አንድ ሆናችኋል። ሙሉ ማንነቱ። ይሄ ብቻ አይደለም። ባለፈው ተናግረናል። ድምፁ እንደ ብዙዎች ድምፅ እንዲያስፈራ፣ ሞገሱ እንደ ሞገሳም እንደሆነ፣ ፀጉሩ ነጭ፣ የፀጉሩ ራስ ራሱ ደግሞ ነጭ እንዲሆን ክርስቶስን ትመስሉ ዘንድ እንዲሆናችኋል ይላል። አያችሁ፣ በብዙ መታደል፣ በብዙ መመረጥ፣ በብዙ መቀባት የእግዚአብሔርን ፊት የእግዚአብሔርን መልክ እንድንመስል እንደሆንን መጽሐፍ ቅዱሳችን ይናገራል። ክብር ለኢየሱስ ይሁን። ከክርስቶስ ጋር አንድ ትሆኑ ዘንድ፣ አንድ ትሆኑ ዘንድ ኢየሱስ ጌታ ነው። ጌታ ይባረክ። አንድ ትሆኑ ዘንድ እንዳትለያዩ፣ ማንም እንዳይለያችሁ፣ መሀል ጣልቃ ማንም እንዳይገባ። በቃ ለዚህ እውነት እግዚአብሔር መርጧችኋል፣ ተመርጣችኋል። ነገር ግን የተመረጡትን ሰዎች ከተመረጡ በኋላ የሚነካካ ሰው ስለመጣ እዚህ ጋር ስናገር እንሰማለን። አንዳንድ ጊዜ ብዙዎች የምንደርስበትን እንዳንደርስ የሚያደርገው ምን መሰላችሁ? እግዚአብሔር ባስጀመረንና እግዚአብሔር በለቀቀልን በር አስተያየት የሚሰጡ ሰዎች ይመጣሉ። በቃ አስተያየት ሊሰጡ የሚመጡ የሚታገሉ ነገሮች አሉ። ዛሬ በእግዚአብሔር ስም እንዲህ እላችኋለሁ፣ የተቆለፈ ደጃችሁን የሚከፍት እግዚአብሔር ቁልፍ በእጃችሁ ይግባ። እግዚአብሔር ከአንቺ በላይ ከአንተ በላይ ለዚህ ምድር የሾመ ሰው የለም። የልጅነት መብትም የክብር መብትም በክርስቶስ ኢየሱስ ያለ ኩነኔ መኖርም የተሰጠው ለአንቺና ለእኔ ነው። ስለዚህ እዚህ ጋር ክርስቶስ የሚገርማችሁ እዚህ ጋር ክርስቶስ ለካ የዋጀን ከሕግ እርግማን ነው አይደለ? ከሕግ እርግማን በሕግ ዘዳግም 27 ላይ ሄዳችሁ ብታነቡ ስድስቱ እንዲመርቁ ስድስቱ እንዲረግሙ ስልጣን ተሰጥቷቸዋል። ይህን ሕግ ግን የሚተላለፍ ሁሉ ይረገም የተባለው የሕግ ሰርቶ እንዳይሳካለት፣ እንዳይከናወንለት፣ አቅም እንዳይኖር የተባለውን የሕግን እርግማን ክርስቶስ ከሕግ እርግማን ነፃ እንዳወጣን ይናገራል። ሌላ አሁን በጥንቆላ፣ በመተት፣ በአስማት፣ በድግምት፣ በብረመንጋ፣ በወሰንጋላ፣ በአዳልሞቲ፣ በጠቋር፣ በእነዚህ ተራ ነገሮች የእኛን ልብና መንፈስ አእምሮን በመውሰድ የሚረግሙን ዛሬ በኢየሱስ ክርስቶስ እንረግማቸዋለን። እንዳንሳካ፣ እንዳንከናወን። ለምንድን ነው ይህን የምትለው ብላችሁ ብትሉኝ በዚህ ሰሞን አንዳንድ ሳምንት ዛሬ ሳምንት እንትን ብያቸዋለሁ እና አንዳንድ ነገሮች ስለ በቃ እግዚአብሔር መሬት ቦታ እንዲሰጠን እየጸለይን ከሆኑ ወገኖች ጋር ጸልየን አንድ ትልቅ በቃ ለእግዚአብሔር የምትቀና ሴት፣ ትልቅ ሴት ዶክተር ወደ ጎንደር አካባቢ መሰለኝ ዶክተር ናት። በጣም በቃ ታሳዝናለች። ቅጥንጭን ያለች ሴት መጣችና ወደ 39 ዓመቷ ነው እንግዲህ ቀላል አይደለችም። የእድሜዋን እኩሌታ ኖራለችና ክፉ ጂኒ መንፈስ ነበረባት። ሰው ጋር አትጠጋም። በጣም ቀጭንዬ ናት። ሰው ጋር አትጠጋም። እየጸለይን ባለበት ጊዜ እግዚአብሔር መንፈስ ገስጽ ስለኝ እየገሰጽኩ እያለ አንድ ነገር ተረዳው። በቃ ሴትዮዋ ሰው እንዳትሆን አድርገናል አሉ። ለምንድን ነው መንፈሱ እንዲህ ብለን ስንል በቃ ሰው ጋር ስትደርስ በሙሉ ሰውነቷ እንዲሸት፣ እንግዲህ ዶክተር ናት አስቡ፣ ሰውነቷ ጠረኗ እንዲሸት ከሰው ጋር መቀመጥ እንዳትችል። ያ የፈለገው ሰውዬ ገበሬው የልጁ ከእሷ ጋር የተማረው የልጅ አባት ገበሬ ለልጁ እንድትሆን ነው እንደዚህ ማስተፋቅር አሰርቶ በቃ ለሌሎች አትሆንም። አያችሁ፣ በጣም አዘንኩ፣ በጣም አዘንኩ። አሁን አጋንንቱ ቢወጣ እቺ ሴት ራሷን አቋቁማ ነገሮቹን ለውጣ እስክትቀየር ስንት ዓመት ሊፈጅ ነው ማለት ነው? ገና 3-4 ዓመት ሊፈጅ ነው። 40 ዓመት ልትሆን የማግባት የሰው እድል በቃ እንኳን በምድር ላይ የተሰጣትን እድል እንኳን እንዳትኖር እችን ሴት ከእድል ውጭ አድርጎ አያችሁ። ይሄን ያደርገው እግዚአብሔር አይደለም፣ የአመፅ ልጅ ነው። በኢየሱስ ስም ስራው ይፍረስ፣ በኢየሱስ ደም ስራው ይፍረስ። በጣም ነው ውስጤ በቃ ተናደድኩ። ለምን why ለምን ክርስቶስን ባለው ወደዚህ ወደኛ ደግሞ ወደኛ ህዝብ አመጣው። ብዙዎች በየቀኑ 10፣ 5፣ 6፣ 3፣ 2 በትንሽ church 200 ሰው በሚችል እና 200 ምናምን ሰው በሚችል ስል 10፣ 5 ሰው አጋንንት ሲወጣ በምን ምክንያት ነው ስል በክርስቶስ ያሉትን በምን ይዟል? በፍርሃት። አያችሁ፣ ክርስቶስን እንደለበሰ ስለማያውቅ የተለያየ እውቀት አለው። ክርስቶስ ከእሱ ጋር እንዳለ አሸናፊ እንደሆነ ባለማወቅ ከክርስቶስ ይልቅ እግዚአብሔር ሩቅ ሆኖበት ሰይጣን ቀርቦ የሚያስፈራራቸው ስንት ሰዎች አሉ። እቺ ልጅ እንግዲህ ዶክተር ናት። ይሄን ሁሉ ለብዙዎች መፍትሄ እየሆነች ነው። እሷ ግን መፍትሄ አልባ መድኃኒት አልባ ሆነ ትኖር ነበር። አንዳንድ ጊዜ ሰው ሳይፈልግ ሲያዝ ያሳዝናቸዋል። አንዳንድ ሰው ማያሳዝናቸው እያወቀ ስለሆነ በቃ አውቃለሁ ምናምን እያለ የሚሰራ እንትን አይልም። ሴት ግን ምንም የምታውቀው ነገር የለም። ለሰው እንኳን እግዚአብሔር እድል የሰጠውን ሰው አፍቅራ ማግባት አፍቅራ መኖር አትችልም። ለምን? ያ የገበሬው ልጅ መጥቶ እስኪያገኛት ድረስ፣ ያንን ጋር እሷ ሄዳ እስክታገኝ ድረስ፣ እሷ እድል አገኘች፣ እዚህ መጣች፣ ያ እዛ ነው ያለው። እሱ አስሮ ቁጭ ብሎ ቤቱ እንጀራ ይበላል። አንዳንድ አይታችሁ እንደሆነ ጥዊቱ እንኳን እንዳይሰራ የሚሰሩ ድግምት መጠጥ እንዳለ ብዙዎቻችሁ በወሬ ደረጃ ትሰማላችሁ። ይሄ የተንኮለኛ ጥበብ ነው። እኛ ግን ክርስቶስን የለበስን ሰዎች፣ እኛ ግን የክርስቶስ መልክ ያለን ሰዎች ለምንድን ነው እንደዚህ ውስጥ የገባን ስል ክርስቶስ ለምን ቆሸሸብን? ክርስቶስ ለምን እኛ ላይ ለምን ቆሸሸ? ክርስቶስ ለምንድን ነው እኛ ላይ ልምድ ብቻ የሆነው? ዛሬ የክርስቶስ ደም በእኛ ላይ በኢየሱስም ዋስትናና ምልክት እንዲሆን ስለፈለግኩ ነው ይህን ቃል ዛሬ ከእናንተ ጋር share ለማድረግ የፈለግኩት። ክርስቶስን ለብሳችኋል። ክርስቶስን የለበስንበት ምክንያት ምንድን ነው? ክርስቶስ ከሕግ እርግማን ነፃ አውጥቷል። እቺ ሴት ግን በሕግ እርግማን ስር ስላለች የፈለገችውን ማድረግ እውቀቱ አላት፣ ስልጣኑ አላት፣ ደሞዙ አላት። ደሞዝ ያለው ሰው ፀጉሩን እኮ የሚገርማችሁ ጥርሱን ይቦርሻል። ጥርሽ እንዳትቦርሻል። ፀጉሯም የሆነ ነገር ጭብርር ብሎ የሴትነት ወግ እንኳን የላትም። ማንም አያውቅም። እሷ በቃ ሌላ አራዳ መስላ ነው ለሰው የምትታየው፣ ግን አራዳ አይደለም፣ ክፉ መንፈስ ነው። አያችሁ፣ በጣም ብዙ ነገር ተገነዘብኩ እኔ። አራዳ በቃ ዝም ብሎ በቃ የሆነ ወሮ በላ ዱርዬዎች የሚሆኑት አይነት ጸባይ ነው ያለው። ግን ያ ነው ወይ ብላችሁ ስትሉ አይደለም፣ ለካ ተይዛ ነው። የተያዘ ሰው careless ነው። የተያዘ ሰው ምንም ማድረግ አይችልም። የተያዘ ሰው በብዙ ነገር የተያዘ ነው። ስለዚህ በህይወታችሁ በኑሯችሁ ዛሬ በኢየሱስ ክርስቶስ ክርስቶስ ከሕግ እርግማን ነፃ አወጣን ብሎ እዚሁ መጽሐፍ ላይ ይናገራል። እሱን ነበር እያነበብኩኝ ጌታ ሆይ ዛሬ በጌታ በኢየሱስ እኔና ሕዝቤን ከሕግም እርግማን ከየትኛውም ነገር ነፃ እንድታወጣን፣ ከጨለማ እርግማን ነፃ እንድታወጣን፣ ከማንኛውም ነገር ነፃ እንድታወጣንና በቃ እያልኩ ነበር ስጸልይ ነበረ። ለምን እኛ የርስቱ መያዣ ነን። እኛ የክብሩ ዕቃዎች ነን። የክብሩን ዕቃ ለምንድን ነው ጠላት የሚይዘው? በሁላችሁ 13 ላይ እንዲህ ይላል። በጣም የተገረምኩ ነገር ነው። ለካ ኢየሱስ ያወጣን ከሕግ እርግማን ነው። ያኔ በኪዳን የተሰጣቸው ሕግ እንዳይተላለፍ በእንጨት ላይ የተሰቀለው ከሕግ እርግማን ነፃ ሊያወጣ ነው። ዛሬ የሚረግሙን የሉም ወይ? አሉ። ዛሬ የሚከሱን የሉም? አሉ። እነሱ ግን በኢየሱስ ነው የምናፈርሳቸው። የዲያብሎስን ስራ ያፈርስ ዘንድ ይኸውላችሁ ከሕግ እርግማን ነፃ አውጥቶናል። ማፍረስ ግን የየዕለት ስራችን ነው። የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። አያችሁ፣ ዕለት ዕለት መዳናችን እንፈጽማል። አንዳንድ ጊዜ የዚህ ሴትዮ ህይወት ሲያይ እኛን ራሱ ጠላት ዲያብሎስ careless ሆኖ ሰተን እንዳንባረክ፣ ጸልየን እንዳንባረክ፣ ለፍተን እንዳንባረክ፣ ዘርተን እንዳናጭድ፣ እኛ ተኝተን እሱ እንክርዳድ የሚዘራ ግን ዛሬ እንረግመዋለን በኢየሱስም። ከእያንዳንዳችን ዘር፣ ከእያንዳንዳችን ህይወት፣ ከእያንዳንዳችን ኑሮ በክርስቶስ ኢየሱስ ደም ይወጣል። ጣልቃ ገብነትን አንፈቅድለትም። አንዳንድ ጊዜ ለሰው የምታደርጉትን እንደ ሰው ለመኖር ሰዎች ሰባትና ስምንት ደጋግሞ ሲያገቡ አንድ እንኳን የሆነ ነገር ስንይዝ fail ሲያደርግ አይታችሁ ታውቃላችሁ? ሰዎች ለአመፅ ለክፋት ብዙ ብር ሲያወጡ እኛ ለጌታ ቤት ብለን ስንል fail ሲያደርግ ታውቃላችሁ? የሆነ ቦታ ይሄ ሁሉ ምንድን ነው? ምቀኛ ነው። ያ ክፉ ዲያብሎስ ክፉ ነው። እንዲህ ይላል በ13 ላይ እዚሁ መጽሐፍ ላይ እንዲህ ይላል፣ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለ እኛ እርግማን ሆነ፣ ከሕግም እርግማን ዋጀን። አያችሁ፣ የገዛን ከሕግ እርግማን በሕጉ ዘዳግም 29 ላይ ያለውን የሕግን እርግማን ምን አለ? ዋጀን፣ ነፃ ወጣን። ግን ዕለት ዕለት በኑሮ ዕለት ዕለት በአካሄድ፣ ዕለት ዕለት በአለባበስ፣ በዕለት ዕለት ሳንፈልግም ስንፈልግም የሚይዙን ብዙ የሚጎትቱን ነገሮች አሉ። ለምን ልብሳችን ነጭ ነው? ለምን ልብሳችን ፍንትው ያለ ነው? ያንን ልብስ ያቆሽሻሉ፣ ያንን ልብስ ይቀዳሉ፣ ያንን ልብስ ነው። ክርስቶስን ለብሳችሁታል ስል ምን ማለት ነው? ክርስቶስን እናውጃለን፣ እነግራለን። እኛ የማንም መሆን አንችልም። ለአንዴና ለመጨረሻ የክርስቶስ ብቻ ነን፣ የክርስቶስ ብቻ ነን። ለዚህ ነው ቅድም በመግቢያ ብዙዎቻችሁ አልሰማችሁም፣ እንደነገርኳችሁ እኛ ሰዎችን አይተን አንሮጥም። ሰዎችን አይተው የሚሮጡ ሰዎች ሰዎች የደረሱበት ላይ ሲደርሱ ይቆማሉ። ሌላ ማየት አይችሉም። ሌላ ማየት አይችሉም። ለምን? የፈለጉትን ነገር ደርሰዋል። የፈለገውን የደረሰ ሰው ምን ይላል? ይዝናናል። በቃ እከሌ የደረሰ የሚወዳደረው ከሆነ somebody ጋር ነው። እከሌ እንዲህ ነው፣ በቃ ለሱ ያለ መኪና አለ፣ ለሱ ያለ ቤት አለኝ፣ ለሱ ያለ ትዳር አለኝ፣ እንደውም የኔ ሚስት ከሱ ትሻላለች፣ እንደውም የኔ መኪና ከሱ ይሻላል። ይወዳደራል። የእኛ ግን ውድድራችንና የእኛ የመጨረሻ destiny ያችን የሚገርማችሁ በክርስቶስ ፊት በአብ ቀኝ መቆም ነው። በክብር፣ በሹመት፣ በሽልማት፣ በሽልማት ምንም እዚህ ምድር ላይ የእኛ ነው የምንለው ነገር የለም። እቺ ምድር ለእኔም ለእናንተም ለአከራያችንም ለተከራያችንም ለኢትዮጵያም ለአሜሪካም እቺ ምድር ክራይ ናት፣ ባለቤት አላት። ባለ ሙሉ ካርታ፣ ሙሉ ካርታ ተቀናቃኝ የሌለበት ርስቱ የሆነው እግዚአብሔር እቺ ምድር መጥቶ እንደሚጠቀልላት እርግጠኛ ሁኑልኝ ወዳጆች። እኛ የምንጠቀልለው ሰማይ ነው። ከሱ ስር በሱ ቁጥጥር ስር ነው የምንሆነው። ክብር ለመንፈስ ቅዱስ ይሁን። እቺ ምድር ባለቤት አላት። እውቀት ቢኖረን ባለቤት አላት። ሀብት ቢኖረን ባለቤት አላት። ቆንጆ ብናገባ ባለቤት አላት። ብናረጅ ባለቤት አላት። ወጣት ብንሆን ባለቤት አላት። ምንም እቺ ምድር ባለቤት አላት። በቃ እኛ መኖር የምንችለው ለዚህ ምድር ዓላማ ብቻ ሳይሆን በዚህኛው ምድር እየኖርን ለዘላለም ደግሞ የእግዚአብሔርን ሀሳብ አስፈጻሚ አካል ነን። እኛ የእግዚአብሔር ሀሳብ አስፈጻሚ ነን። የእግዚአብሔር እጅ ነን። የእግዚአብሔር እግር ነን። የእግዚአብሔር አፍ ነን። የእግዚአብሔር አንደበት ነን። ወደንም ጠላንም እየሮጥን ኖረን እየሮጥን የምንሞት አይደለንም። እየቸኮልን ገብተን አይደለም። አዎ፣ ለዚህ ነው ክርስትና ለሰው ልጆች የሚከብደው። ቁልቁለት ስትወርዱ፣ የሆነ ነገር ስትወርዱ ብዙ ሰዎች አጅበው ሊወርዱ ይችላሉ። አጅቧችሁ ሊከተሏችሁ ይችላሉ። ወደ ተራራ ስትወጡ ግን አንድ ሰው ሊረዳችሁ አይችልም። ለምን? ተራራ ማለት መፈተኛ ነው። ተራራ ማለት ጉልበት ይጠይቃል። ተራራ ማለት ላብ ይጠይቃል። ተራራ ማለት የሆነ ነገር ይጠይቃል። ያን ጊዜ ስትሆኑ አንዳንድ ጊዜ ከጌታ ውጭ ማንም ላይረዳችሁ ይችላል። አያችሁ፣ ጌታ እንደዛ አድርጎ ነው ራሱን በዛ በኩል ካመጣ በኋላ ነው እኛን ደግሞ ለሌላ እና ለከበረ ዓላማ የጠራን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ስለዚህ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታልና። ይሄ ምናልባት በ50 ዶላር፣ በ100 ዶላር፣ በ200 ዶላር ደግሞ ውድ ሲሆን በሆነ ዶላር የገዛነው መኪና አለ፣ የገዛነው ቤት አለ፣ የገዛነው ልብስ አለ። እኔና እናንተን ግን ዓለምና ሰይጣን የሚያየን በለበስነው ልብስ ሳይሆን ክርስቶስን በመልበሳችን፣ ክሳችን በክርስቶስ ነው። ውርደት ሊያከናንበን፣ ያንን ነጭ ልብስ ሊያቆሽሽ፣ የሚያጣላን፣ የሚያበሳጨን፣ የሚጎትተን፣ የሚጎነታትለን፣ በቃ በብዙ እንዳንባረክ የሚያደርጉ እጆች ዛሬ በኢየሱስ ክርስቶስም ከኛ ልብስ ላይ ይጠረጋሉ። ከዚች ልጅ ብዙ ነው የተማርኩት። 7 ዓመቷን ዶክተሬቷን ስትማር፣ 12 ዓመት የሆነ ነገሯን ስትማር፣ 39 ዓመት እንግዲህ አስቡ፣ 10 ዓመት ደሞዝ ስትበላ የሚገርማችሁ ስላችሁ በቃ እኔ የመጨረሻ ስለተሰማኝ ነው፣ የሰው ስሜት ስለሚገባኝ። በቃ እቺ ሴት ጌታ ያላት ዶክተር ብትሆን፣ ነፃ የወጣች ዶክተር ብትሆን አራት ልጅ ይኖራታል፣ ሶስት ልጅ ይኖራታል። ባይኖራት እንኳን ጥርሷን ቦርሻ ትሆናለች። ባይኖር ፀጉሯን እንደ እህቶቻችን ካክስ ውስጥ አስገብታ ቆንጆ ታደርጋለች። በቃ አያችሁ፣ እኛ እኮ ምንም ስላልደረሰብን ምንም sense ላይሰጠን ይችላል። አያችሁ፣ በቃ እንዳንሸማቀቅ ያደረገን ጌታ ይባረክ። እንዳንሸማቀቅ ያደረገን፣ ከሰው በታች እንዳንሆን፣ ሰው እንዲያዝንብን፣ የእሱ ነገር፣ የእሷ ነገር ብሎ ከንፈር መጥጦ እንዳያልፍ እንኳን በደሙ የቀባን ጌታ ይባረክ። እኔ በዚህ ተደሰትኩ። ጌታ ሆይ ስምህ ይባረክ። እኔ ለሌለኝ ነገር፣ ለጎደለኝ ነገር፣ በእግሬ ስለሚሄድ ስለሚወጣ አልጨነቅም ጌታ አልኩ። ለምን? እቺ ሴትና እኔ ስንተያይ እሷ ዶክተር ናት፣ እኔ አንድ የእግዚአብሔር ሰው ነኝ፣ ከእግዚአብሔር ከሰማይ የሚጠብቅ ሰው ነኝ። ግን ምንም አንገናኝም። አሉ ሌሎች ደስተኞች አሉ፣ ቤት የሚወለውሉ አይገናኙም። ግፋ ቢል ገንዘብ ባይኖራቸውም ደስተኞች ናቸው። ገንዘብ ባይኖራቸውም ባገኙ አጥቦ ይለብሳሉ። ዝም ብሎ የሆነ ተራ ሰው ሆኖ መኖር አይችልም። አያችሁ፣ እኔና እናንተ ተራ ሰው እንዳንሆን የረዳን እግዚአብሔር የተባረከ ይሁን። ኢየሱስ ጌታ ነው።
በቃ እኔ የክርስትናን ዋጋ ያየሁበት የቅድሙ በቃ ቃል በደንብ የገባኝ፣ በቃ እቺ ሴት ሰው የሚደርስበትን ዶክተሬት ደርሳለች። በቃ ከዚህ በኋላ የሆነ ነገር ሊደርስ ትችላለች። የሚገርማችሁ ይሄ ብቻ አይደለም፣ ይሄ ብቻ አይደለም። እድሜው ደግሞ 39 ሄዷል። ቀጥሎ ያላት ነገር ለራሷ የሚለው ነገር የለም። አያችሁ፣ እኛ በ3 ዓመት ጀምሮ፣ በ4 ዓመት ጀምሮ ኢየሱስን እያልን መጣን። ክብር ለኢየሱስ ይሁን። ምንም ላያገኘን ኮንክሪት በሆነ መሰረት ላይ ተመሰረትን። ምድር ብትናወጥ ላንናወጥ፣ ተራሮች ቢንቀጠቀጡ ላንንቀጠቀጥ፣ የሞት ሽታ ቢመጣ እኛ የህይወት ሽታ ሊሸተን፣ ለሚሞቱት የሞት ሽታ፣ ለምንኖር ለእኛ የዘላለም ሽታ። ይሄንን ጥቅሙ የሚገባችሁ አንድ ሰው ስለ ህመም የሚገባው ሲታመም ብቻ ነው። ሲጨንቅ፣ ሆድ ሲያመን ምን ያህል ኑሮ እንደሚመረን ታውቃላችሁ። እውነት እኮ ነው። እኛ አሁን ገንዘብ ብቻ ነው እኮ፣ ገንዘብ ብቻ ዳና ስለሆን እግዚአብሔር ይመስገን እኛ ላይ መቼም አይመጣም ምንም ነገር። ጌታ ይባረክ። እኛ ወዲያውኑ ክኒኒያችን ኢየሱስን ዋጥ እናደርጋለን። ሁል ጊዜ በጌታ ደስ በላችሁ ደግሜ እላለሁ። ላይ ሲመጣ ላጥ እናደርጋለን። ከዛ በኋላ ያሽረናል። ኢየሱስ ጌታ ነው። በቃ ሰውን የሚገል ነገር እኮ እኛ በአንድ ኢየሱስ ነው ላጥ የምናደርገው። ያነጣጠረውን በአንድ ኢየሱስ ላጥ፣ ኢየሱስ ጌታ ነው ስንል ፍርስ እያለ፣ ኢየሱስ ያድናል ስንል ብትን እያለ፣ ዛሬም ልበላችሁ ከህይወታችሁ፣ ከነፍሳችሁ፣ ከስጋችሁ፣ ከአጥንታችሁ፣ ከጅማታችሁ፣ ከጉልበታችሁ በኢየሱስም የህግም እርግማን፣ ይሄ የጤናም እርግማን፣ curse ቢሆን የትኛውም ነገር በኢየሱስ ደም ከዚህ ቀን ጀምሮ ከእናንተ ህይወት ላይ የተመታ ይሁን፣ ከኔ ህይወት ላይ የተመታ ይሁን። ማንኛውም የእርግማን ኃይል፣ ማንኛውም ማንጠብቀው፣ ማንኛውም ማናየው ከዚህ ደቂቃ ጀምሮ በአምላክ በእግዚአብሔር ስም ከዘራችሁ ላይ፣ ከትውልዳችሁ ላይ ነገር እንዳይሆን፣ እንዳይሳካ፣ ከዚህኛው ወጣው ስትይ እየተፈራረቀ ዞር እያለ እየወጣ እግዚአብሔር አምላክ ይገስጸው። አምላክ ይገስጸው፣ በእውነት ይገስጸው። በቃ ዛሬ ልካችንን ከፍታችንን እንይዛለን፣ ከፍታችንን እንይዛለን። በምንም ይሁን በእህል የቀረበ፣ በውሃ የቀረበ፣ በጓደኛ የቀረበ፣ በጎረቤት የቀረበ በኢየሱስ ክርስቶስም እግዚአብሔር ነፍሳችንን እያዳነ የሆነ ነገር አቆይቶም ቢሆን እኛ ደግሞ በተሰጠን በልጅነት ስልጣን ዲያብሎስን ተቃውሙት ብሏል። ዲያብሎስ ታሪካዊ ጠላታችን ነው። ለእኛ ብቻ አይደለም፣ ለአምላካችን ለእግዚአብሔር ራሱ የማይመች፣ ለጌታችን ለኢየሱስ ክርስቶስ ደግሞ የማይመች ጠላታችን ነው። ታሪካዊ ጠላታችን ነው። ከሱ መሸሽ የምንችለው ወደ እግዚአብሔር ብቻና ብቻ ነው። እግዚአብሔርን ስንጣበቅ እሱን እናሸንፋለን። ስለዚህ ክርስቶስን ለብሳችኋታል ይልና አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ የለም፣ ወንድ ሴት ወይም የለም ይልና ሁላችን በክርስቶስ ኢየሱስ አንድ ሰው ናችሁና። አያችሁ፣ ለዚህ ነው እኮ አንድ ሰው ናችሁና። ሁላችሁም በክርስቶስ አንድ ሰው ናችሁ። ስንት ሰው? አንድ ሰው። በማን? በክርስቶስ። ስሙ ይባረክ። በክርስቶስ አንድ ያደረገን ጌታ ስሙ ይባረክ። አንድ አድርጎ የሰራን፣ የማንለወጥ፣ የማንቀየር፣ ለዘላለም አብረን ከሱ ጋር የምንኖር። ይሄ ብቻ አይደለም። ዛሬ በአካለ ስጋ የምንታወቀው ሁላ ከማይሞተውን ስጋ ለብሰን ሳንጨናነቅ፣ በቃ ብልጫ ሳይኖር፣ እስቲ መንፈሳዊ ነገር አንዳንድ ጊዜ በመንፈስ ሄዳችሁ ታውቃላችሁ? Celebrate አድርጋችሁ አየር ላይ አልመለስ፣ እዛው ልክረም፣ ልቆይ የምትሉት ነገር አክርምን በቃ ስምጥ ብላችሁ ወደዛ ሄዳችሁ በቃ እዛ መቆየት በቃ ደስ የሚል ከምድር የሆነ ተንሳፋችሁ በቃ ሊቆይ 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 ስትሉ ለካ ምድር ቤታችሁ ነው ያላችሁ። ለካ እዛው ሰፈር ነው። ለካ እዛ አያት አካባቢ ነኝ። በቃ እኔ እሄዳለሁ አንዳንድ ቀን በቃ ከሱ ጋር እግሬ አይከብደኝ፣ እጄ አይከብደኝ፣ ሆዴ አይከብደኝ፣ አይኔ አይከብደኝ። በእግር አለ የሆነ ትሄዱና ደስ ይላችኋል። ያ መንፈስ ዛሬ ያገኛችሁ። በቃ ምን በቃ ለመግለጥ በቃ እንትን በልቼ ነው ደስ ያለኝ፣ እንትን ለብሼ ነው ደስ ያለኝ የማትሉ፣ ለመግለጽ ፊደል የማይገልጸው ደስታ፣ አፍ አማርኛ ቋንቋ የትኛውን ሊገልጽ የማይችል ደስታ፣ ስንፍፍ ብላችሁ ከእግዚአብሔር ጉባኤ ጋር ተገናኝታችሁ አላየንም እኮ ከዚህ እኮ በምን እንዴት እናናውቅም እኮ። በቃ እዛ የሆነ ነገር ለቃችሁ አንዳንድ ጊዜ እግር ራሱ አይከብድም። እኔ ያለኝም አይመስልም። አንዳንድ እግር አይኖርም። ትንሽ ደቂቃ ጸልየን እኮ ነው። ትንሽ ደቂቃ ጸልየን ስናስብ፣ ስለ ፍቅሩ ስናስብ፣ ስለ ምሕረቱ ስናስብ፣ ስለ ቸርነቱ ስናስብ፣ እንዴት አገኘኸኝ፣ እንዴት ወደድከኝ፣ ከእንትና በልጣለሁ ወይ፣ ከእንትና በልጣለሁ ወይ፣ ምክንያቱ ምንድን ነው ምናምን ስል ለካ ምክንያቱ ምሕረት ብቻ ነው። የምሕረት ዕጣ እኔ ጋር ደረሰ፣ የምሕረት ዕጣ አንቺ ጋር ደረሰ። የሚጾም የሚጸልይ በየገዳሙ ጥሬ እየቆረጠመ ዘመኑን እኮ የጨረሰ ስንት የ70 ዓመት የ80 ዓመት ሽማግሌ አለ። በቀደም እንደነገርኳችሁ ስምዖን ምን አለ? ኢየሱስን እስክስም ድረስ አልሞትም አለ። በቃ ኢየሱስ 50 ዓመት ቢቀጥል እንኳን እሱ ገና 50 ዓመት ይቀጥላል። አያችሁ፣ እኛ የቀጠልነው አንድ የምንይዘው ዓላማ አለ፣ የምንሰራው ስራ አለ። ዝም ብለን አይደለም የቀጠልነው። ዝም ብለሽ አይደለም የቀጠልሽው እህቴ፣ ዝም ብለን አይደለም። እኛ ደካማ ብንሆንም እግዚአብሔር ደግሞ የእሱን በረከት በህይወታችን ላይ ሊያመጣው ይፈልጋል። ክብር ለኢየሱስም።
አሁን ከዚህ በፊት ባሪያና ጨዋ ነበረ፣ አይሁዳዊና የግሪክ ሰው ነበረ፣ ወንድና ሴት ልዩነት ነበረ። አሁን ግን በክርስቶስ አንድ እግዚአብሔር አለ። በአንድ እግዚአብሔርና በሰው መካከል ደግሞ አንድ አለ። አያችሁ። አሁንስ በኤርትራና በኢየሱስ መካከል አንቺ አለሽ። በኢትዮጵያና በእግዚአብሔር መካከል አንቺ አለሽ። በአሜሪካና በእግዚአብሔር መካከል አንተ አለ። አንዳንድ ሰዎች የሆነ ቀራቅንቦ ሰብስበን ባንካችን ምናምን ምናምን ዶላር አለ ብለን ልናስብ እንችላለን። እሱ አይደለም። አንቺ ያለሽው በጠፋው ሰው መካከልና በሚያድነው በእግዚአብሔር መካከል መካከለኛ ድልድይ ሆነሽ ነው። ክርስቶስን ለብሳችሁታል አለ። በዚህ ራሳችሁን ክርስቶስን ለብሳችኋል። ለፈረሰው ቤት ክርስቶስን ለብሳችኋል። ለሚሞተው ስጋ ክርስቶስን ለብሳችኋል። ለሚሞቱት የክርስቶስ የመዓዛ ሽታ ናችሁ፣ ለሚኖሩት ደግሞ የሕይወት ሽታ ናችሁ። ይህንን ለብሰን ያለ ነው። ተራ ሊያደርገን ነው። እሱ ስለወደቀ ሊጥለን ነው። አንወድቅም። በኢየሱስም ከእርግማን ነፃ ወጥተናል። ከክስ ነፃ ወጥተናል። ከጨለማ ነፃ ወጥተናል። ከሞት ነፃ ወጥተናል። የትኛውም ነገር matter ሊያደርገን አይችልም። እኛ የበላይ ነን። የወደደን አምላካችን እግዚአብሔር ነው። አያችሁ፣ የአይሁድ መዳን ምክንያት የመርዶክዮስ በር መውደቅ ምክንያት የአስቴር መሾም ምክንያት ነው። አያችሁ፣ ያንቺ በር መቆም፣ ያንቺ ጣልቃ ገብነት ለትውልድሽ የመፈወስ ለጠላትሽ የመውደቅ ምክንያት ነው። እኛ አዎ እንደ ሰው አንድ መሆናችንን ነው የምናውቀው። በእኛ ውስጥ ግን ያለውን ታውቃላችሁ። አስቴርና መርዶክዮስ አጎትና የአጎት ልጅ አያችሁ አይደለ? ሁለቱም የግዞት ቤት ናቸው። እግዚአብሔር ግን በመርዶክዮስ ድምፅና በመርዶክዮስ መውደቅ መዋረድ መክበርን በአስቴር ግዞት ቤት 127 ሀገር እንዳይጠፋ ኪዳንን አይቷል። አስባችሁ ታውቃላችሁ? ባለ ነግራችኋለሁ። ህዝብ ሲሰብክ እኔ እንዲህ ተገርሜ ተደንቄ እንዲህ ይገርማችኋል ብለን ብዙ እኛ የምንለው ነገር አለ። ከኛ መገረም የሚበልጠውን እግዚአብሔር መገረም መደነቅ እንንገራችሁ። አምስት ባል አለሽ፣ ስድስተኛም ቤትሽ አለ። ገና ይሄ ነገር ካላቋረጥ እውነተኛ ጥማትሽን የሚያረካ ነገር ካልመጣ ገና እንደ ጠቢቡ ሰለሞን 1000 ከምታስቆጥር ያለ ኢየሱስ ጊዜሽ ከሚበላ አለ ኢየሱስ ሊገላግልሻል። አንቺ ውስጥ ህዝብ አለኝ አለ እግዚአብሔር። ዛሬ ልበላችሁ፣ እናንተ ውስጥ ህዝብ ነው ያለው። ማንም የሰጣችሁ ስም አይደለም ያለው። ማንም የገምትሽ ግምት አይደለም ያለው። ባል የሚሰጠን ስም ለ30 ዓመት ነው። ሚስት የሚሰጠን ስም ለ30 ዓመት ነው። ልንገርህ፣ የዘላለም ስም ያለሽ ኢየሱስ ጋር ነው። ለዚህ ነው እያንዳንዱ ለሰራው ስራ በክርስቶስ ኢየሱስ ፍርድ ፊት ይቆማል። ፍርድ ፊት ቀላል እንዳይመስላችሁ፣ ነጭ ነው ዙፋኑ። ለዚህ ክርስቶስን ለብሳችኋታል ቢባል እኔ ቡራቡሬን የለበስኩት፣ ይቴ ፓስተራችን ያው ጫልትዬ ቡራቡሬ ለብሳለች፣ እሷ ናት በፊት ያለችው። ሌሎችም እንደዚህ ነን። ግን ክርስቶስ ፊት የለበስነው ራሱን ክርስቶስን ነው፣ ነጩን ነው። ነጩ ንጹህ ነው፣ የጤፍ ታክል ቆሻሻ የሌለበትን ያንን ቅዱስ ጌታ ነው የለበስነው። ያንን ንጹህ ጌታ ነው የለበስነው። ለዚህ ነው ልንጠነቀቅ የሚገባው አረማመዳችንን፣ አነጋገራችንን፣ አለባበሳችንን እያንዳንዷን ሰከንድ የምናደርገውን እንጠነቀቃለን። ማንኛውም ሰው ይላል መጽሐፍ ቅዱስ፣ ምናልባት ዛሬ ብዙ ነገር ልናልፍ እንችላለን። ማንኛውም ሰው በእጁ ለሰራው በአፉ ለተናገረው ለእያንዳንዱ ነገር በክርስቶስ ፊት ይቆማል ይላል። ምንቆምበት እንኳን ክርስቶስ አይደለም፣ ምንቆምበት ፊቱ ነጭ ነው። በነጩ ዙፋን ፊት፣ በነጩ ዙፋን ፊት ያችሁ፣ በነጭ ዙፋን ፊት እንቆማለን። በነጭ ዙፋን ፊት። አዎ ዓለም ጎትቶኝ ነው፣ ሴጣን አታሎኝ ነው፣ እንዲህ አይባልም። እዛ ሴጣንን እንድታሸንፍ ኃይል ተሰጥቷል። ዓለም እንድታሸንፍ ኢየሱስ ተሰጥቷል። አያችሁ። ስለዚህ ዛሬ የምናሸንፈው ሴጣንና ዓለምን አይደለም፣ ስጋን ነው። ስጋ ስናሸንፍ ሴጣን ይሸነፋል። ስጋ ስናሸንፍ ዓለም ይሸነፋል። በደንብ ስሙ። አንድ ሴት ልጇን 10 ዓመት 10 ዓመት ታግሳ የወለደችውን ልጅ አንጋጎ አትልም፣ አንጋጎ አትልም። ልጁ እንደዚህ ከሆነ ተሳስታለች። ትዕግስቱ ነው የምትለው። ትዕግስቱ ምረቱ ምናምን ነው ብሎ የሚወጣው ስም ራሱ። ለምን ስሙን የምታወጣው ከጭንቋ ጋር ነው። ስሙን የምታወጣው ከዋጋው ጋር ነው። ስለዚህ እኔና እናንተ እንደነገርኳችሁ የክርስቶስ ኢየሱስ የደም ካሳ ነን፣ የደም ካሳ ነን፣ የደም ካሳ ነን፣ የደም ካሳ ነን እያለ ይህን ጽዋ ውሰደው በቃ ብሎ ስጋው የተጨነቀበት ነው። ዛሬ የምንስቅበት የምንቀልድበት አይደለም። አዎ ስለ ዳንን እንቀልዳለን፣ ስራውን ግን አንቀልድም። ስለ ዳንን ግድ የለም፣ ስለ ዳንን ምንም ግድ፣ ስለ ዳንን ግን ትክክለኛ መንገድ አንረሳም።
መዳናችን አንድ ነው። መዳን ግን ትክክለኛ መንገድ መሄድ ይፈልጋል። ትክክለኛ መንገድ። መኪና አለኝ ብለን ኮረኮንች ላይ አንሄድም። መቼም መኪና ገዝተናል በገንዘቤ ነው ብለህ ኮረኮንች ላይ አትሄድም። ስለ ዳንን መንገድ አንጥስም። ስለ ዳንን ነገሮችን አናበላሽም። መዳን ሌላ ነው። መዳን ልክ ነን፣ ድነናል፣ እግዚአብሔር ይመስገን። ከሕግ እርግማን ድነናል፣ እግዚአብሔር ይመስገን። በሰውና በእግዚአብሔር ሀሳብ የሚነሳውን እሱን ተቃውሙት ይላል። ሀሳብ የዲያብሎስን ሀሳብ አንስተውም ይላል። አያችሁ፣ ብዙ ነገሮች አሉ። ወደዛ ስንሄድ ግን እግዚአብሔር በእኛ የሚሰራው ትልልቅ ፕሮጀክቶች አሉ። ፕሮጀክቶች አንዱ ሰውን ማዳን ነው። ይኸውላችሁ ከፕሮጀክቶች አንዱ አንድን ነፍስ ወደ ጌታ ማምጣት ነው። ለስም ለዝና እኛ ስማችን ለመጠራት የምናደርገው ነገር ሁሉ ወገኖቼ ከአሕዛብ የተሻለ ነገር የምናደርገው ነገር የለም። ነገር ግን በእኛ ውስጥ ዘር አለ። የለበስነው ክርስቶስ ዘር አለው። ክብር ለኢየሱስ ይሁን። በክርስቶስ ኢየሱስ አንድ ሰው ሆናችኋል ይላል። ስለዚህ አንድ ሰው የሆነ ሰው ክርስቶስ በምንድን ነው በአብ ፊት የከበረው ሲባል ትክክለኛ መንገድ በመሄዱ ልጅነቱን ብቻ አይደለም የተጠቀመው። ከእግዚአብሔር ጋር አንድ ሆኖ ሳለ ስልጣኑን እንደ መቀማት አልቆጠረም፣ እንደ ባሪያ ዝቅ አለ። ለምን? ትክክለኛ መንገዱ የመጣበት ዓላማው ነው። ዛሬ ዓላማውን የምንፈጽምበት ሰዎች አድርገን እግዚአብሔር። እያንዳንዳችን ምናልባት በተሰጠን ስልጣን ወይም በተሰጠን መስሪያ ቤት በጣም ትክክል ምንሰራ ልንሆን እንችላለን። አንድ ደግሞ ቱንቢው ትክክል የሚሆን አንድ ነገር አለ። የዘላለም ሕይወት የሚባል የዘላለም ሕይወት፣ የዘላለም ሕይወት። ይሄኛው ሕይወት ለእኛ መጨረሻ አይደለም። በዚህ ሕይወት ምን እየሰራች ነው? እህቴ፣ በዚህ ሕይወት ምን እየሰራችሁ ነው? ማሙሽን እየተከተላችሁ ነው? ተሳስታችኋል። ነቢያትን እየተከተላችሁ ነው? ተሳስታችኋል። የምትከተሉት አንድ ብቻ ነው። ቅድም ነገርኳችሁ። ሰውን የሚከተሉ ሰው ጋር ደርሰው ያርፋሉ። ኢየሱስን የሚከተሉ ኢየሱስ ጋር ደርሶ ነው የሚያርፉት። ክርስትና ደግሞ ደክሞን የምናርፍበት ሳይሆን እየደከመንም እየወደቅንም እየተነሳንም እየሳትንም እየተመለስንም ወደ መንገድ እየገባን በመረቀልን አዲስና ሕያው መንገድ፣ ያ መንገድ የሀገሬው መንግስት የሆኑ ሁለት ህፃናት አበባ ይዘው ሪባን ቆርጦ የተሰለፈ ሳይሆን በክርስቶስ ደም የተመረቀ መንገድ ነው። መስቀል ላይ በፈሰሰው፣ ዓለም በታረቀበት፣ ከአንቺ ቤት ከአንቺ ልብ እስከ ኢየሩሳሌም፣ ከኔ ቤት እስከ ኢየሩሳሌም፣ ከአሜሪካ እስከ ኢየሩሳሌም፣ ከጣሊያን ከየትኛውም ዓለም ወደ ኢየሩሳሌም የተቀደደ፣ የትኛው ሀሳብ ክርስቶስ ወዳለበት ኢየሩሳሌም የተቀደደልን ዕብራውያን ምዕራፍ 10 ቁጥር 19 ላይ ተናግሮ ይናገራል። በመረቀልን አዲስና ሕያው መንገድ ወደ ክርስቶስ ወደ አብ መግባት ሆነልን። ይሄ ደግሞ መንገዱ ሲመረቅ እንዲህ ይላል፣ በክርስቶስ በስጋው በኩል በተደረገልን ይላል። በስጋው በኩል በተቆረሰው ስጋ በፈሰሰው ደሙ በኩል አዲስ መንገድ ተመረቀ። መንገዱ ሕያው ነው፣ ደግሞ አዲስ ነው። ማንም ቡልዶዘር፣ ግሬደር ምናምን መሐንዲስ ወይም የሆነ ኢንጂነር መጥቶ አይደለም የሰራው። የክርስቶስ ደም የከፈተልን በር ነው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ስለዚህ ለዳንበት እውነት በትክክለኛ መንገድ መጓዝ መቻል አለብን። ይሄ ብቻ በቂ አይደለም። በዚህ እውነት ደግሞ ጸንቶ መኖር፣ ጸንቶ መኖር። አሁን ድነናል እኮ፣ መንገዱን እኮ እየሄድን ነው። ግን እንዳንጸና የሚያናውጣል፣ የሚያናውጣል። አንዳንዴ የእኛ ስጋ እኛን ያናውጣል። ቅድም ይህንን እንትን እየሰራን፣ የሚገርማችሁ እየሰራን ሳምንት አስቸግሮን ነበረ። ዳኒ እግዚአብሔር ይስጠው። በእውነት ዳኒን ባርኩልኝ፣ ባርኩልኝ፣ ሁሉ ሰው ባርኩልኝ። በቃ እኔ ስለማይገባኝ እኔ ስለሚጨንቀኝ ጥዬ ነው። እኔ መገለጧል ነው እንደዚህ ቃል ምንድን ነው እንጂ እንደዚህ መጎርጎር ስለማልችል አይኔን ሁሉ ያመኛል። እና እኔ ሰለች እሱ እንትን እያለ ነበርና ልክ ከዛ እንደሄድኩኝ ሁለቱ እግሬ እጄ ቆሜ ነበረ እዚህ ከሱ ጋር 40 ደቂቃ አይሆንም። ሁለቱ እጄ እግሬ ውሃ አልሆነም። በጌታ በኢየሱስ ውሃ ተንበርክኬ ጸልዬ ጌታ ሆይ ምናምን ምን ሆኜ ነው ምናምን፣ ምን አበሉኝ፣ ምን በላው? አያችሁ ሀሳብ ከተተብኝ። ምንም ድሮ የሚበላውን ነው የበላሁት። አያችሁ ምን የት ምን ሄድኩ የት ሄድኩ? አያችሁ ስጋ ለካ በር ስትከፍቱለት የማይሮጥ ቤት የለም። ይገባል፣ እዚህ ቤት ይገባል፣ ጥሶ ይገባል። ፍሬን የበጠሰ መኪና ታውቃላችሁ? የለም። በቃ ዝም ብሎ መሄድ ነው። በቃ የሰውን በቃ ያልኮነንኩት ነገር የለም። ምን በላው፣ ምን ጠጣው፣ በምን ሄድኩ፣ የት ሄድኩ፣ ከቤት አልወጣሁም፣ ምን አበሉኝ።
ውይ ውሸት ውሸት፣ ስጋ ለካ ዱርዬ ነው። እና የዲያብሎስን ሀሳብ አንስተው ማለት ከዛ በኋላ ጌታ ፊቱ ቅጥቅጥ አደረኩት ወጥቼ አናቲ ፍረስና ኋላ እኮ እኔ ለ30 ደቂቃ ከ30 ደቂቃ በኋላ እኮ እኔ ዙም አለኝ፣ የማገለግለው ነገር አለ። በልቀቀኝ ነው ይላል። ውጣ ከኔ ላይ እያለ እንደ ሰው ውጣ ከኔ ላይ አናቲ በሳ ውጣ አንተ ሌባ መንፈስ አታላይ። ምግብ ድሮ የሚበላው ምግብ ነው የበላው። ልክ እንዲህ ስል ታውቃላችሁ ልብስ እየደረቀ እንደሚሄድ ከሰውነቴ ላይ ሚዚዝ እያደረገ የሚወጣ ነገር ጌታ ፊት ነው ነገራቸው። የት እንዴት ሲገባ አላወኩም፣ ግን ሲወጣ ነው ያየሁት። የጨበጠው ሰውዬ እየለቀቀ እና አንዳንድ ጊዜ የዲያብሎስን ሀሳብ እንዳንስት፣ የጨለማን ሀሳብ እንዳንስት ብዙዎች ላይ እንዲህ አሁን እኔ አገልጋይ ሆኜ እንዲህ ካደረገ አንድ ምስኪን እህት ቢያገኝ ምን ሊያደርግ ነው? ሐኪም ቤት ሊወስድ እኮ ነው። ሽብልብል በቃ ሞት መሞቴ ነው። ተራ ነገር ሆኖ አይደለም ነገር እግሬን ማንሳት አቃተኝ። ጌታ ፊት ነው የምነግራችሁ። እግሬን ማንሳት አቃተኝ። እግሬ በቃ ምንድን ነው እንትን ያልኩት ስኳር ነው። እኔ ብዬ ማላውቀው ነገር ስኳር ነው። ከየት እንደመጣ ጸጥ። እኔ እኮ እያገለገልኩ 4 ሰዓት ቆማለሁ፣ 5 ሰዓት ቆማለሁ። አገልግሎት በዝቶ ነው። ኢትዮጵያ ውስጥ ያልገባሁበት ጓዳ የለም። እናንተም ጋር ያልሄድኩበት ጓዳ የለም። ታውቃላችሁ፣ ሁሉ ጋር ምን ሆኖ ነው፣ ምን ተፈጥሮ ነው ብዬ እንዳልነቃ አድርጎ እኮ 25 30 ደቂቃ እንዳልነቃ ኢየሱስ እንዳንል ኢየሱስ እንዳንል እኮ ነው ይሄ ትግሉ። ለካ ኢየሱስ እንዳንል ምንድን ነው የበላሁት? የት ነው የሄድኩት? ታክሲ ተሳፈርኩ ወይ መኪና ወይ በበላሁት ቁርስ ውስጥ ነው። ቁርስ አይደለም ምሳ ውስጥ ነው። ምሳ ደግሞ አልበላሁም ለካ። ውሃ ውስጥ ነው ወይ ታሸቀ አያችሁ፣ ያስቀባጥራል። በኋላ ግን 30 finally 30 እና 29 ደቂቃ አካባቢ እንዴ ብዬ በግድ በኢየሱስ ስም በኢየሱስ ስም በኢየሱስ ስም ዛሬ እግዚአብሔር ስድስት ነው ሰባት ሰዎች ነፃ እያወጣ በጣም በደስታ ነው ያልኩት። ለካ ያ በቀል ነው፣ በበቀል መንፈስ የቅድሙ ምናምን እያለ ለካ እየነቃው መጣሁ። ታውቃላችሁ ምን ያስተዋልኩ መሰላችሁ? ባልነቃስ እናንተ ጋር መምጣት አልችልም። ለምን ሀሳቡን ዘራብኛ። ሰው ሲተኛ አለ ያ ክፉ ዘሪ ሰው ሲተኛ መጥቶ እንክርዳድ ዘራ አለ። እንክርዳድ በአንድ አይታወቅም ወገኖቼ። 3 ወር፣ 4 ወር፣ 5 ወር ሲሆን ስንዴው ስንዴ ሲያፈራ እሱ ግን ጥቅም የሌለ ነገር ሲያፈራ እኔ እኮ የዘራሁት ስንዴ ነው ትላላችሁ። አያችሁ፣ እኔ እየጾምኩ ነው ያልኩት፣ እኔ እየጸለይኩ ነው ያልኩት፣ ከምን አገኘ ልትሉ ትችላላችሁ። በኢየሱስ ክርስቶስ ስም የገባበት ምንጭ ዛሬ በደሙ ኃይል የተዘጋ ይሁን። ከዘር ማንዘራችሁ ላይ፣ ከትውልዳችሁ ላይ፣ ከቤተሰባችሁ ላይ ከዚች ደቂቃ ጀምሮ እግዚአብሔር የኔና የእናንተ አምላክ እግዚአብሔር ይህንን ክፉ ለዘላለም ይምታው፣ ይመታ፣ ይምታው። እና በኋላ ውስጤ ከዛ ነው ወይ ቾምቤ ሸወድከኝ ዛሬ ብዬ ደግሞ እንደ ሰው ደግሞ ቀለድኩ። አያችሁ፣ እንዲህ ነው ስጋችን፣ እንዲህ ነው። ምን ያህል ቅርብ እንደሆነ ለክፋት ዓለም ስጋ ሰይጣን ምን ያህል ቅርብ እንደሆነ፣ ምን ያህል ቅርብ እንደሆነ፣ ምን ያህል ቅርብ እንደሆነ። ከዚህ ቀን ጀምሮ ግን አንድ ነገር ልበላችሁ፣ ከእግራችሁ ላይ፣ ከእጃችሁ ላይ፣ ከስማችሁ ላይ፣ ከአካላችሁ ላይ፣ ከእንቅስቃሴያችሁ ላይ፣ ከባንካችሁ ላይ፣ ከ book ኣችሁ ላይ፣ ከአካውንታችሁ ላይ ከዚህ ቀን ጀምሮ ሳታውቁ እየጠበጠበ እየበላ ያለ አውሬ እግዚአብሔር በቁጣ እሳት ያግኘው። እግዚአብሔር በቁጣ እሳት ያግኘው። ምለው ይህንን ነው ዛሬ። እግዚአብሔር በቁጣ እሳት ይብለው፣ መንፈስ ቅዱስ ይብለው፣ ያግኘው። ገባችሁ? ስለዚህ እንዲህ ይላል። አንደኛ ምን ብለን በትክክለኛ መንገድ መጓዝ መዳን በጽኑ ድነናል። ማንም እንዳይከለክለን ድነናል። መዳናችን ድነናል። ሁለተኛ ምንድን ነው? ከዳን በኋላ እውነተኛና ትክክለኛ መንገድን መጓዝ። እውነተኛና ትክክለኛ መንገድ ስንጓዝ ደግሞ ምን ይሆናል? መንገዱ ምን ይላል? ያሰለቻል። ትዕግስት ይፈልጋል። አያችሁ፣ አብርሃም ተስፋ ሲቆርጥ የእምነት አባት ያው በቀደም ማ ቤት እንደገባ ነግሬያቸዋለሁ። እኔ አሁን አልደግመውም። ጎራ ያለበትን ነግሬያቸዋለሁ። ተስፋ ሲቆርጡ ብዙ ሰዎች ጎራ ይላሉ። አብርሃም አጋር ጋር ጎራ አለ። ፈልጎ እኮ አይደለም። ከሳራም ጋር ተመካከ ዘገየባቸው። መጽሐፍ ቅዱስ ምን ይላል መሰላችሁ? የምትዘገይ ተስፋ ልብን ታሳዝናለች። በቃ ታሳዝናለች። እግዚአብሔር ተናግሮኝ ነበር። 2 ወር እኮ ማንታገስ ሰዎች አሉ።
እና አብርሃም እኮ 13 ዓመት ታገሰ። በአንድ ጥፋት ደግሞ 12 ዓመት ጨመሩና 25 ዓመት አልታገሱ። አያችሁ፣ የምትዘጋጅ ተስፋ ልብን ታሳዝናለች። በምንም ሁኔታ ያላችሁ ጽኑ፣ ኢየሱስ ይመጣል፣ በርሽን ያንኳኳል። ልጄ ሆይ አይዞሽ፣ ልጄ ሆይ አይዞ ይላል። ለምን? እግዚአብሔርን በሰይጣን፣ እግዚአብሔር በአቃጣሪ ያንቺን ነገር አይረሳም። ማንም ሊያስረሳ አይችልም። ያንቺ ግን ምን ይፈልጋል? መነሳሳት። ያንተ ምን ይፈልጋል? መጽናት፣ በትክክለኛ መንገድ ላይ መቆም ይፈልጋል። ክብር ለኢየሱስ። አራተኛና የመጨረሻ፣ እናንተ የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋው ቃል ወራሾች ናችሁ። አሁን ውርስ ላይ ነው ትግሉ። አያችሁ፣ ውርስ ላይ ወራሽነታችንን ምን ማለት አለብን? ማጽደቅ። ወራሽነት ማለት አማርኛ አይደለም፣ ቃል ቋንቋ አይደለም። በቃ ስልጣን ነው፣ መብት ነው። ሞባይላችሁን የኔ ነው እንደምትሉ ሁሉ የዚህ ምድር ሁሉ ነገር ያንቺ ነው፣ ያንተ ነው። በምን የተነሳ ወራሽ ነህ ያለ ማን ነው? ክርስቶስ ነው። ወራሽ ነኝ ብለን መናገር ብቻ አይደለም፣ ማድረግ ነው። እናንተ ጋር ስመጣ እኔ በቃል ብቻ አልመጣሁም ማለት፣ በሚያባብል ቃል ብቻ አልመጣሁም ማለት፣ በኃይል አለ፣ በስልጣን አለ። ስልጣን አለ እህቴ፣ ስልጣን አለ ወንድሜ። አያችሁ፣ ቅድም እኔ ነገር ነገርኳችሁ። ስልጣኔን ተጠቀምኩ። ዞር በል ከላይ ይላል ባህልን ያንን ነገር ባስበው ልንገራችሁ፣ በጣም በጣም በዚህ ሰዓት ከእናንተ ጋር አልቀጥልም። ድንገተኛ ነገር እኮ ነው የሆነ ውሃ የሚያደርግ ነገር የመጣው። አያችሁ፣ ይህን እውነት ቃል በእናንተ ላይ እንዳልዘራ፣ ይህንን ሲሰሙ ደግሞ እናንተ ዛሬ ነቅታችሁ ከነገራችሁ ጋር እንዳትገናኙ፣ ዞር ዞር የሚያደርግ ማንኛውም ኃይል ዛሬ በኢየሱስም ተሰብሯል። ኢየሱስ ጌታ ነው። ስለዚህ እናንተ ክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋው ተሰጥቶ ነው። የአብርሃም ዘር ተስፋ ወራሾች ነን። ለምን? ኢየሱስ ክርስቶስ ይህንን አድርጎልናል። ስለዚህ ምን እንሆናለን? እስከ ፍጻሜ የመጨረሻና ሶስተኛ እንታገሳለን፣ እንታገሳለን፣ እንታገሳለን። ማንንም በመስማት አይደለም፣ ምንድን እንታገሳለን፣ እንታገሳለን፣ ከእግዚአብሔር ቃል እንታገሳለን። ክብር ለመንፈስ ቅዱስ ይሁን። ስለዚህ እንደ ተስፋው ቃል አንደኛ መዳናችን እውነት ነው። ስለ መዳን አንጠራጠርም። ከመዳናችን በኋላ ግን ምን አለ? ለዳንበት እውነት በትክክለኛው መንገድ እንጓዛለን። ሁለተኛ በእውነት ጸንተን ለመኖር የሚከፈለውን ማንኛውን ዋጋ እንከፍላለን። ሶስተኛ እስከ ፍጻሜ እንታገሳለን። ለምን? የለበስነው ክርስቶስ ነው። ክርስቶስ እንዳይቆሸሽብን፣ ክርስቶስን እንዳናውልቅ፣ ክርስቶስ እንዳይበላሽብን፣ ክርስቶስ በማይፈለግበት ስፍራ ላይ ከኛ ድካም የተነሳ እንዳይገኝብን። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ጌታ ነው። ይህን ጸሎት ጥቂት ጸልያለሁ። ክብር ለኢየሱስ ይሁን። ከዚህ በኋላ ጥቂት ከጸለይኩ በኋላ ወደ ዳኒ አገልግሎት እንሄዳለን። ከዛ በኋላ በደንብ እንጸልያለን። ኢየሱስ ጌታ ነው። ሁላችንም በዚህ screen ላይ ያለን ጥቂት ደቂቃ ሰጥተን በቃ ክርስቶስን ለብሼ እንዲበርደኝ ያደረገኝ፣ ክርስቶስን ለብሼ እንዲፈራ ያደረገኝ፣ ክርስቶስን ለብሼ ድሃ እንዲሆን ያደረገኝ፣ ክርስቶስን ለብሼ ተስፋ እንዲቆርጥ ያደረገኝ እያልን ጥቂት ደቂቃ እንጸልይ። ከኔ ቃል ጊዜ ነው እየቀነስኩ ያለሁት። በቃ 30 40 ምናምን ደቂቃ ተጠቅሜያለሁ፣ ይበቃኛል። ግን ከኔ ሰዓት እንቀንስና ወደ ዳኒም ከመሄዳችን በፊት አንድ 5 ደቂቃ ሞገስ ያሳጣኝ፣ ክብር ያሳጣኝ፣ በእኔ ውስጥ እግዚአብሔር ያየውን እኔ ጸንቼ እንዳላይ፣ መንገድ እንዳልጓዝ፣ ፍጻሜ እንዳይኖር፣ የክርስትናዬን ማንነት የሚያቆሽሽ ከዚህ ሰዓት ጀምሮ ከኔ ህይወት ላይ፣ ከዚህ ሰዓት ጀምሮ ከኔ ነፍስ ላይ፣ ከኔ መንፈስ ላይ ይውጣ እያልን እንጸልይ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ቅዱስና የተፈራህ የዘላለም አምላክ፣ የዘመናት ንጉሥ፣ መልካም ዘር ዘርተህልን፣ ተስፋ ሰጥተህን፣ በረከትን አልብሰህን፣ ሞገስን አልብሰህን፣ አስታጥቀህን፣ ደስታና ተድላ ዝማሬና ምስጋና በእኛ ውስጥ አድርገን አንተ ያስቀመጥከውን ይህንን መልካም ዘር ሊያበላሽ ሊያቆሽሽ የሚመጣ ክፉ ዲያብሎስ ከዚች ደቂቃ ጀምሮ ከእያንዳንዳችን ዘር connection ኑ የሚመጣበት በር፣ የሚመጣበት መንገድ፣ የሚመጣበት ማንኛውም ነገር ከዚች ደቂቃ ጀምሮ በኢየሱስ ደም፣ በኢየሱስ ስም፣ በመንፈስ ቅዱስ ኃይል፣ በመንፈስ ቅዱስ ጉልበት ከኔና ከዚህ ከቅዱሳን እህቶቼ መቼ ተጠርተን እንደምንሄድ ሳናውቅ በምንኖርባት ምድር እያስጨነቀን ያለ ማንኛውም ቀንበር እግዚአብሔር በኃይሉ ጉልበት ከኔና ከእህቶቼ ላይ ይስበራል። ስንጠራ ለመሄድ የተዘጋጀን ነን። የሩቅ አገር ዜጎች ነን። ሃሌሉያ። ከዚህ ደቂቃ ጀምሮ እንደ መንደር ሰው፣ እንደ ሰፈር ሰው፣ ተራ ሰዎች የሚኖሩትን ኑሮ እንድንኖር የሚጎተጉተን፣ የክብር ልብሳችን ክርስቶስን ሊገፈን የሚታገል ዓለም፣ ስጋ፣ ሴጣን፣ ክፉ ሐሳብ፣ ምኞት ከዚች ሰከንድ ጀምሮ እግዚአብሔር ከኔና ከዚህ ሕዝብ ላይ ይስበረው፣ የተሰበረ ይሁን። ይስበረው፣ የተሰበረ ይሁን። ከአጥንታችን ላይ ይሰበር፣ ከጅማታችን ላይ ይሰበር፣ ከማንነታችን ላይ ይሰበር፣ ከመልካችን ላይ ይሰበር፣ ከደም ግባታችን ላይ ይሰበር፣ ከደሞዛችን ላይ ይሰበር፣ ከተስፋችን ላይ ይሰበር፣ ከቤታችን ላይ ይሰበር፣ ከክዳናችን ላይ ይሰበር፣ ከመውጣት መግባታችን፣ ከመቀመጥ መነሳታችን፣ ከእህልዋችን፣ ከስም አድራሻችን፣ ከኛ ከሆነው ነገር ሁሉ ከዚህች ሰከንድ ጀምሮ እግዚአብሔር አምላክ ፈጽሞ ይንቀለው፣ የተነቀለ ይሁን። ፈጽሞ ይስበረው፣ የተሰበረ ይሁን። የእህቴ ወዝ፣ የእህቴ መልክ፣ የእህቴ ስልጣን፣ የእህቴ አቅም፣ ጉልበት ከዚህ ደቂቃ ጀምሮ ክርስቶስን ለብሳችኋል ተብሏል። ክርስቶስን ለብሰን አንራቆትም። ክርስቶስን ለብሰን አንፈራም። ክርስቶስን ለብሰን አንታመምም። ክርስቶስን ለብሰን ግራ አይገባንም። ክርስቶስን ለብሰን ተስፋ አንቆርጥም። በኢየሱስ ስም እህቴን በምንም ሁኔታ፣ ወንድሜን በምንም ሁኔታ በኑሮ challenge የምትታገል አንተ አውሬ፣ የምትታገል አንተ ክፉ ነፍሰ ገዳይ መንፈስ፣ የምትታገል አንተ የጨለማ ልጅ፣ የምትታገል አንተ አመፅ ልጅ፣ ክርስቶስን እንኳን ልታታልል ወድቀህ ብትሰግድልኝ አልክ። ከስተሃል ዳቦ ብላ ብትል፣ ስልጣን የሚመስለውን ነገር አመፅና ክፋትን የምታስተምር፣ ገንዘብ ላይ ስልጣን እንዳለ፣ እውቀት ላይ ስልጣን፣ በብዙ ነገር የምትታገል ታጋይ መንፈስ፣ አዋቂ ነህ እያልክ ህዝብን ምንም ባላወቀበት፣ ቅድም ለዶክተራ እንደተናገርን አቀጭጫ አቀጭጨ ነገሮች ነገር መንፈስን አቀጭጨ የምትኖር አንተ ክፉ ዛሬ ስር በኢየሱስም ይነቀል፣ መሰረት ይናድ፣ የጨለማ አሰራር ይፍረስ፣ የአመፅ አሰራር ይፍረስ፣ የክፋት አሰራር ይፍረስ። አንፈልግም። ይህ የተመረጠ ህዝብ ነው። ይህ ቅዱስ ህዝብ ነው። ይሄ ሰማይ የመረጠው፣ ምድር የመረጠው፣ አብ የመረጠው፣ ወልድ የመረጠው፣ መንፈስ ቅዱስ የመረጠው፣ ከሰማይ ወልድ የወረደለት የተቀደሰውን ህዝብ በምንም ሁኔታ ማየት እንዳትችል ከዚህ ደቂቃ ጀምሮ በኢየሱስ ስም አፈረሰ። ከዚህ ደቂቃ ጀምሮ በኢየሱስ ስም አፈረሰ። ከዚህ ደቂቃ ጀምሮ በኢየሱስ ስም አፈረስን። ከዚህ ደቂቃ ጀምሮ በኢየሱስ ስም አፈረስን። የወንድሜን ስም በኢየሱስ ስም ነፃ አወጣን። የእህቴን ስም በኢየሱስ ነፃ አወጣን። ስራቸውን በኢየሱስ ስም ነፃ አወጣን። መንገዳቸውን በኢየሱስ ደም ነፃ አወጣን። ትዳራቸውን በኢየሱስ ስም ነፃ አወጣን። የውስጥ የውጭ ፓርታቸውን በኢየሱስ ደም ነፃ አወጣን። በኢየሱስ ደም ነፃ አወጣን። ነፃ አወጣን። ነፃ አወጣን። የእያንዳንዱን ጌታ እግዚአብሔር በኢየሱስ ክርስቶስ ቤት ዛሬ ባረኩ። በአፌ ባስቀመጥከው በእግዚአብሔር ቃል ባረኩ። እርግማንን ወደ በረከት ቀየርኩ። ተስፋ መቁረጥን ወደ ተስፋ ቀየርኩ። በኢየሱስ ክርስቶስ የወንድሞቼን ታሪክ ቀየርኩ። የእህቶቼን ታሪክ ቀየርኩ። ዘመናቸውን ቀየርኩ። ቀናቸውን ቀየርኩ። ወራታቸውን ቀየርኩ። ዓመታታቸውን ቀየርኩ። ምን ነካት እቺ ልጅ ማናት? ይሄ ሰው ማን ነው ብሎ እስኪሉ ድረስ ጌታ እግዚአብሔር አክዓን የማይለብሰውንና የማይጠቀመውን ብር እና የማይለብሰውን ጌታው ካባ ሰረቀና ጌታው ቤተሰቡን በሙሉ ለሞት፣ ለቅጣት፣ ለጥፋት ጌታ እግዚአብሔር ምክንያት እንዳደረገ፣ የትኛውም ጌታ እግዚአብሔር የማይጠቅሙን በእጃችን ግን እየተገላበጡ የእግዚአብሔር የሆኑት የጠላትን ነገር የሚያሰሩን ሁሉ ነገሮች ዛሬ በኢየሱስም ከእጃችን ተጠርጎ ይውጡ። የኛ የሆነው ከተሰወረበት፣ የኛ የሆነው ከተደበቀበት፣ የኛ የሆነው እግዚአብሔር ሰማይ የፈቀደልን፣ ምድር የፈቀደችልን ያ መልካሙ ነገር ከሰማይ ከእግዚአብሔር ዘንድ ዛሬ እንዲመጣ በኢየሱስም ጸለይን። ከሰማይ ከእግዚአብሔር ዘንድ ወንድሜ የምስራች ሰበር ዜና የምስራች የሚያሰኝ ነገር አሁን እንዲመጣ ጸለይን። አባ ጸለይን። አባ ጸለይን። እህት ወንድሞቼን በኢየሱስ ስም የሚረዳ ጣት እንዲመጣ፣ የሚያግዝ ጣት እንዲመጣ አባ በተሰጠኝ በልጅነት ስልጣን እጸልያለሁ። እህቴ ውስጥ ባለው ጸጋው ጋር ተባብሬ ጸልያለሁ። ወንድሜ ውስጥ ባለው ጸጋ ተባብሬ ጸልያለሁ። አገልጋይ ብለህ ሾመኸኛል፣ ጸልያለሁ። ቃልን እንድናገር ስልጣን ሰጥተኛል፣ ጸልያለሁ።
በአንተ ስልጣን የእህቶቼ ታሪክ ይቀየር። በአንተ ስልጣን የወንድሞቼ ታሪክ ይቀየር። እስካሁን እየተንከባለለ የመጣ ድንጋይ ዛሬ በኢየሱስ ስም ለአንዴና ለመጨረሻ የተሰበረ ይሁን። እስከ ዛሬ አልሆን ያል ሲደርሱ የሚርቅባቸው ዛሬ እጃቸው ላይ ይግባ። ዛሬ እጃቸው ላይ እንዲገባ፣ ዛሬ እጃቸው ላይ እንዲጠቀለል ማንኛውም ነገር ጌታ እግዚአብሔር ሆይ እኛ በቃ ብለን እንደነ ማርያም ጌታ እግዚአብሔር ሆይ ሸቷል፣ ገምቷል፣ ከእንግዲህ በኋላ ተስፋ የለም፣ አንተ እዚህ ብትኖር ነው እንጂ አንተ ሩቅ እያለ አይመጣም ብለን ያልነው ኢትዮጵያ ቀብረን አሜሪካ የንበት፣ አሜሪካ ቀብረን ኢትዮጵያ ተስፋ የምናደርግበት እያንዳንዱ ነገር በአንተ ትንሣኤ ጉልበት ዛሬ ይንቀሳቀስ። ብር ቢሆን ይንቀሳቀስ፣ ወርቅ ቢሆን ይንቀሳቀስ፣ ዶላር ቢሆን ይንቀሳቀስ፣ ዩሮ ቢሆን ይንቀሳቀስ፣ የስራ መደብ ቢሆን ይንቀሳቀስ፣ የልጅ ጉዳይ ቢሆን ይንቀሳቀስ፣ የትዳር ጉዳይ ቢሆን ይንቀሳቀስ። ጌታ ሆይ የትኛውም የተዘጋ ፋይል ዛሬ ይንቀሳቀስ። የተዘጋ ፋይል፣ የተዘጋ ፋይል፣ የተዘጋ ፋይል፣ የተዘጋ ፋይል፣ በጨለማ ያለ ፋይል፣ በጠላት እጅ ያለ ፋይል፣ በሰው እጅ ያለ ፋይል፣ የተደበቀ የተሰወረ በሌባ የተወሰደ ፋይል በኢየሱስ ስም በኢየሱስ ደም መልክን የደበቀ በክርስቶስ ደም በለበስነው በክርስቶስ ደም በክርስቶስ ደም በክርስቶስ ደም እያንዳንዱ ፋይል ዛሬ ይውጣ። እያንዳንዱ ፋይል ዛሬ ይውጣ። እያንዳንዱ ፋይል በኢየሱስ ስም እያንዳንዱ ፋይል ዛሬ ይውጣ። የእህቴ ፋይል ይውጣ። የወንድሜ ፋይል ይውጣ። በኢየሱስ ስም ይውጣ። ይውጣ፣ ይውጣ። ዝም አንልም። ይውጣ፣ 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 ይውጣ። ፋይሏን በኢየሱስ ስም የመርዶክዮስ ፋይል ጌታ እግዚአብሔር አቧራ የጠገበ ነው፣ ግን ወጣ። አቧራ የጠገበ ነው። ለዘመናት ገበታና ታሪያ ታራ በብዙ ዘመን ያለፈው ዘመን ላይ ብዙ አድርገዋል። ጌታ ሆይ እነሱ ብዙ አድርገው የደበቁት ገበና ነው የወጣው። ያን ገበና እንደወጣ የእህቴን ነገር የያዘ፣ የእህቴን መልካምነት የያዘ፣ ክፉን የያዘ መዝገብ ዛሬ የእህቴን ስም የያዘ፣ ታሪኳን የያዘ፣ ያቆሸሸ ያጠለሻ በኢየሱስ ክርስቶስም ዛሬ የተቆረጠ ይሆን። ዛሬ የተቆረጠ ይሁን። ያጠለሸው መንፈስ የተቆረጠ ይሁን፣ የተቆረጠ ይሁን። በረከቷን በእጇ እንዳይገባ፣ በረከት በእጁ እንዳይገባ፣ በራስ system ላይ ከእጅ ያለውን እየበተነ እያስቀለደ እያስፌዘ ነገሮችን እንዳይመጡ በእጅ እንዳይገቡ ያደረገ በቃ ብልጥ አድርጎን ብልጥ አድርጎን ያሞኘን መንፈስ ዛሬ ይመታ። ብልጥ መስለን እንድንሞኝ፣ ብልጥ መስለን ጌታ እግዚአብሔር ሆይ ከእግዚአብሔር ነገር ጋር እንዳንገናኝ ያሞኘን መንፈስ እግዚአብሔር አምላክ ይምተው። እግዚአብሔር አምላክ ይምተው። እግዚአብሔር አምላክ ይምተው። የጥበብ መጀመሪያ እግዚአብሔር መፍራት መሆኑ እያለ፣ የጥበብ መጀመሪያ ቃሉን ማሰብ ሆኖ እያለ፣ የጥበብ መጀመሪያ ልዑልን መፍራት ሆኖ እያለ፣ ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ የሚመካ ሁሉ በእግዚአብሔር ይመካ፣ ፍርድንና ጽድቅን ለማድረግ በእግዚአብሔር ይመካ ተብሏል። ትምክህታችን እግዚአብሔር እንዳይሆን፣ ክብራችን እግዚአብሔር እንዳይሆን ነገርን ሸፍኖ የያዘ በኢየሱስ ስም እውቀት በሚመስል ጌታ እግዚአብሔር ነገሮቻችን የያዘ ተንኮለኛ መንፈስ ዛሬ የተመታ ይሁን። ዛሬ የተመታ ይሁን። ጌታው ዛሬ ሳንቆስል ተመለስን፣ ሳንከስር ተመለስን። አንድ ነገራችን ሳይበላ፣ አንድ ነገራችን ሳይቆስል በኢየሱስ ስም ዛሬ ለክብር ተመለስን፣ ለምስጋና ተመለስን፣ ለድል ተመለስን፣ ለመልካም ነገር ተመለስን። የእያንዳንዱን ባዶ ማድጋን በዘይት የምትሞላ አምላክ እግዚአብሔር፣ ባዶ ማሰሮን ጌታ በዱቄት የምትሞላ አምላክ እግዚአብሔር፣ አምስት ጥብኝ ለ5,000 አባወራ የምትቀልብ እግዚአብሔር፣ አንተ ንጹሕ፣ አንተ ቅዱስ፣ አንተ ጻድቅ እግዚአብሔር፣ ከአንተ ወደ ማንም አንሄድም። ዛሬ አንድ ነገር ብቻ እንጸልያለን። የእህቶቼ እዚህ ጋር screen ላይ የሚያያቸው እህቶቼ፣ ወንድሞቼ፣ ልጃቻቸው፣ ባሎቻቸው፣ ትዳር ያላቸው ትዳራቸው በኢየሱስ ይፈወስ። ልጆች ያሏቸው ልጆቻቸው በኢየሱስ ይፈወስ። ስራ ያላቸው በኢየሱስ ስራቸው ይባረክ። ጠላት ለዘመናት የያዘባቸው ነገር እግዚአብሔር በአንተ ድምፅ ዛሬ የአንተን ድምፅ የማይሰማ የለም። የአንተን ድምፅ ፍጥረት ይሰማዋል። የአንተን ድምፅ ተፈጥሮ ይሰማዋል። በኢየሱስ ስም ይህንን ነገር በመስማት እግዚአብሔር ነገር ሁሉ እንዲቀየር፣ ፈውስ ሁሉ እንዲሆን፣ ታምራት ሁሉ እንዲሆን በኢየሱስ ስም ጸለይ። አባ ስለሰማን ሁሌም ስለምሰማን ክብሩን ሁሉ ለአንተ ተመስገን፣ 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 ተመስገን። ከአንተ ወዴት እንሄዳለን? ወደ ማንም መሄድ አንችልም። አንተ የህይወት ቃል አለ። መጨረሻችን አንተ ነህ፣ መጀመሪያችን አንተ ነህ። አባ ምናልባት የእኔ ድምፅ የሰውን ልብ ላያረካ ይችላል። የአንተ መንፈስ ግን ዛሬ ያረካል። የእያንዳንዳችን የደረቀ አጥንት ላይ ዘይት ይፍሰስ፣ ዘይት ይፍሰስ፣ አባቴ ዘይት ይፍሰስ። እግዚአብሔር ጳውሎስና ሲላስን ለተጠሩበት ዓላማ ለዩልኝ እንዳለ እህቴን ላጫሃት ዓላማ ለያት፣ ወንድሜን ላጨው ዓላማ ለይ። ስኬታማ ይሁኑ፣ ውጤታማ ይሁኑ፣ ፍሬያማ ይሁኑ። አባዬ አንተ ንካን፣ አንተ ዳሰን፣ አንተ ምራን፣ ለተጠራንበት ዓላማ እውቅና እንድንሰጥ፣ እውቅና እንድንሰጥ፣ ወደ ሌላ ምንጠቁም ሳይሆን እግዚአብሔር መጽሐፍ እንደሚል ማንን ልላክ ባለ ጊዜ ኢሳይያስ እኔን ላከኝ አለ። እኔን ላከኝ፣ እኔን ላከኝ ብለን በድፍረት ተነስተን በሚሞተው ሰውና በአዳኙ በክርስቶስ ጣልቃ ገብተን ሰውን ማዳን እንድንችል፣ እንደ ነህምያ እኛ ባሪያዎች ተነስተን እንሰራለን ማለት እንድንችል አባ ዛሬ እርዳን፣ እርዳን። ሁሉ ያልፋል፣ የማታልፈው አንተ ነህ። አንተ ፊት አክሊል የሚሆን፣ አንተ ፊት ጌታ ሆይ ስንቅ የሚሆን ነገር መስራት እንድንችል ከዚህ ቀን ጀምሮ ማስተዋል ስጠን፣ ጥበብ ስጠን፣ ሞገስ ስጠን። ሁል ጊዜ እንደ ቅንና እንደ ጨቅላ ሕፃናት አንተን እሺ የምንል ልብ ስጠን፣ የፍቅር ልብ ስጠን። ዛሬ በዚህ እውነት ቅደመን፣ ዛሬ በዚህ መንፈስ ቅደመን፣ ዛሬ በዚህ ሞገስ ቅደመን። መቼ እንደምትመጣ፣ መቼ እኛ ደግሞ ወደ አንተ እንድንመጣ አናውቅምና አባቶ ዛሬ እውነትህን፣ ጽድቅህን፣ ቅድስናህን ጌታ እግዚአብሔር አስተምረን፣ ፍቅርን አስተምረን፣ እንዳንኮነን አባ፣ እንዳንኮነን፣ እንዳንኮነን እግዚአብሔር አድነን። በነጩ ዙፋን ፊት ነጩን አንተን ለብሰን ክብር ለብሰን እንድንቆም፣ እናንተ ብሩካን የአባቴ ቅዱሳን ዓለም ከተፈጠረ ጀምሮ ለእናንተ የተዘጋጀው ይሄ ነው ብለህ እንድታሳየን ጌታ ሆይ በዛ እንድንደሰት፣ እስከዛ ድረስ ግን ጌታ እግዚአብሔር ሆይ ማንንም አይተን እንዳንሮጥ የሩጫችን ጀማሪና ፈጻሚ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት ሮጠን አባ ልጄ ብለህ፣ ልጄ ብለሃት፣ ልጄ ብለሃው፣ ልጆቼ ብለህን ተቀብለህን እስክናርፍ ድረስ ሁል ጊዜ ንቁ ሆነን፣ ሁል ጊዜ ተዘጋጅተን፣ ሁል ጊዜ አንተን እየናፈቅን እንድንጠብቅ እርዳን። እንወድሃለን፣ እናከብርሃለን። ደግሞ አትለየን እባክህ፣ ስለ ደምህ አትለየን። ሁል ጊዜ ከኛ ጋር ነው። ሁል ጊዜ አባ ከኛ ጋር ነው። ዓለም አይሸውደን። ሰይጣን ሊገል ይሸውዳል። ይሁዳ የማይበላውን እንጀራ ሰጥቶት ገሎታል። ብዙዎች እንጀራ ተሰጥቷቸው ስጋቸው ወፍሮ ነፍሳቸው ከስታለች። በዚህ ክሳት ውስጥ እንዳንገባ እርዳን። ስለረዳን ተባረክ። ሁሌም ስለምትረዳን ከፍ በል። በአብ በወልድ በመንፈስ ቅዱስ አንድ አምላክ አሜን።